ዘሩስ እንግዲህ ስለ በሩ አንዳንድ ነገር በልና የመጨረሻ ሰዓት ደርሳ እያስረከብከኝ ነው። እስኪ ክፈተው ክፈተው እስኪ ይሄን ይሄ ፍሬንቸር በሩ ነው። በቃ ይሄ ነው፣ ዝጋው። አየነው እንግዲህ ለማሳየት ስለፈለኩ ነው። በቃ እስኪ ያንኛው ዛሬ ባበደ ሁኔታ ነው ዘሩ እያስረከበ ያለው። ያው ትንሽ አለመግባባት ቢፈጠርም በመካከላችን ላይ ዛሬ ላይ ይቅርታን ልንባባል ይሄ ሁለት ተከፋቹ በር ነው። አዎ የይቅርታ ቀን ነው። ግጠሙ ደግሞ አንዱ በር እዚህ ጋር አለ። እስቲ ውስጡን የምናየው እስቲ ውስጡንም እስቲ እናየው። መቃሙን ያንን አሳየን። መቃም የገጠምካቸው መቃሞች ይሄ ነው። መቃሙንም በሁኔታ ተገጥሟል ዛሬ። ይሄም እንደዚህ ነው። በሁኔታ ላይ መቃሙን ገጥሟል። ይህንም እንደዚህ ተገጥሟል። እዚህ በሩ ሁለቱም በር እነዚህም ተገጥመዋል። ያንን በር ተገጥሟል እዚህ ጋር ይሄ ነው በሩ። መስኮቱም ይሄ ነው። ይሄ እነዚህ እንግዲህ በረንዳው ሲዘሩ ስለ በረንዳው ይሄ ስለ ቀለምም በመረጡት ነው እንግዲህ።
በረንዳው ይሄን ይመስላል። በቃ በጣም ትኩረት ሰጥተን በተባለው ነገር አንዳንድ ያለመግባባቶች ቢኖሩ እነዛን አርመን ወደዚህ ደረጃ ደርሰናል። ያው እንግዲህ ደስ ይበልሽናል። ያው ፍቅር ይባላል ወደ ቤተሰብ ምናምን ሆነን ልንኖር እንዲህ አድርገናል። እንግዲህ ያው ከአሁን በኋላ ችግርም ካለ ችግራችን እያስተካከል ዘመድ ቤተሰቦች ሆነን እንኖራለን። ተከፋቿ እንግዲህ ይሄን ትመስላለች።
ያው ውሃዋ ስለያዛት ነው ወደዛ።
ይሄ ደግሞ ወደ አካባቢ ጎን በኩል ያለው ነው። ይሄን ይመስላል። ስትፈልጉ በቃ ወላ ቢያኘው ቤት ወላ ኩሽና በዚህም ካለ ወጣ ገባ ነው። ዝም ብሎ በቃ ሌላ ነገር የለም።
እንግዲህ አውፉ እንባባል እያሉ ነው ሰራተኞቹም። በዚህ መልኩ እስካሁን ለፍተና እንደክመናል፣ ሸህም ሳይቀር አቀበት ይዘን ወጥተናል። አውፉ በሉን አውፉ ብለናል። እንደዚህ አይነት ስራ ለማሰራት ብትፈልጉ ሀይቅ ከኳስ ሜዳ ትንሽ ከፍ ብሎ ከገበያው በስተጀርባ ይገኛል። አትክልት ተራ ማለት ነው። እስቲ መስኮቱንም ሁሉንም በዚህ መልኩ ጨራርሰው አሁን ወደ ቤታቸው ሊመለሱ ነው። ጭቃውን በዚህ መልኩ ተደራጅቶ እየጠበቀ ነው። ሰሞኑን ይሄ ቤት ተመርጎ ሁሉም ነገር ጃይዝ ሆኖ እንገናኛለን በምላሽ ማለት ነው። ሌላው ይሄ ነው የመሰለው እንግዲህ። ይሄ ደግሞ ከተማው ይባላል። የጭቃው ባለሙያ ነው። የጭቃው ባለሙያ እስካሁን የብረት ባለሙያዎችን እያነጋገራቸው ይገኝ ነበረ። ቶሎ ጨርሱልኝና ስራዬን እኔም ልጀምር እያለ ትንሽ አዝገውት ነበር። አሁን ግን ስራውን ጨርሰውለት ወደ ስራው ሊገባ ውሃውን በዚህ መልኩ ሞልቶለታል። በረንዳው ባበደ ሁኔታ ተሰርቷል። ከምር ከጠበቅኩት በላይ ነው የሆነው። ያው ትንሽ መቆያው ቢቆይም ትዕግስት፣ ጥሩ ነገር ለማግኘት ትዕግስት ያስፈልጋል ነው የሚሉት።
ያው የቴክኒክ ችግር ነው። ያው ቀጣይ ይስተካከላል።
በሀይቅ ከተማ የተወሰነ የማብራት ችግርም ስላለ በማብራት ችግርም በምንም ሲል አንድ ወር ያህል ከዛም በላይ የተወሰነ ቀን ቆይቷል። እንግዲህ የዘሩ site በዚህ መልኩ አብቅቷል። ዘሩ የምትለው ነገር ካለ ወደ 48 ሺህ ሰው ምናምን ይከታተልሃል።
ኧረ ቆይ መድኃኒዓለም።